ሁላችንም ስለ ጎረቤት ሀገሮቻችን ስንጠየቅ ጂኦግራፊያዊ አቀማመጥን በመመልከት የተለያዩ ሀገራትን እንጠቅሳለን። እነሱም ሱዳን፣ ኬንያ፣ ሶማሊያ ወይም ትናንትና የኢትዮጵያ አንድ አካል የነበረችው ነገር ግን ዛሬ ራሴን ችያለሁ፣ ለአቅመ ጎጆ ደርሻለሁ ብላን ጥላን የኮበለለችው ኤርትራን እንጠቅሳለን። ነገር ግን በኢኮኖሚያዊም ጥቅም ሆነ በታሪካዊ ፍጹም ሰላማዊና ወዳጅነት የተሞላበት ጉርብትናና ጎረቤትነት እንደ ጅቡቲና ጅቡታውያን ኑሮን አያውቅም። ጅቡቲ እንኳንም ጎረቤት የሆንሽ፣ እንኳንም ተዛመድኩሽ፣ ተጎራበቱ ስላይቀር እንዳንቺ ነው ሊባልላት የሚገባ በስፋት ትንሽ በጉርብትና ግን እጅግ ትልቅ የሆነች ሀገር ነች። ታሪክን ወደኋላ ተመልሰን ስናይ ጅቡቲ ከቻይና፣ ከኢጅፕት፣ ከፓኪስታን ጋር ቅመማ ቅመምና የቆዳ ውጤቶችን እየተቀያየሩ በንግድ ይለዋወጡበት በነበረ ሰዓት the Sabaean Empire ወይንም የዛሬዋ የኢትዮጵያችን አንድ አካል ነበረች። ጅቡቲ ወይንም Republic of Djibouti ከ geographic location አንጻር ብንመለከት በደቡብ ምዕራብ ኢትዮጵያ፣ በደቡብ ሶማሊያ እና በሰሜን በቀይ ባህር የተከበበች ሀገር ነች። የህዝቦቿን አኗኗርና ባህል ብንመለከት በአብዛኛው ከኛዎቹ የምስራቅ ኢትዮጵያ ህዝቦች ጋር እጅጉን ይመሳሰላል። ከዚህም አንጻር መቼም የዓለም መንግስታት እውቅና እንደሰጣት እኛም ሀገር አልናት እንጂ የሀረርና የድሬዳዋ ህዝቦችና የጅቡቲ ህዝቦችስ እንደ አንድ ሀገር ዜጋ ነው የሚተያዩት። እነዚህ ሁለት ሀገር ዜጎች የተዋለዱ፣ የተዛመዱ ወይንም በባህል፣ በእምነት እና በአኗኗር ዘዴ እጅጉን የተቆራኙ ህዝቦች ናቸው። ምንም እንኳ በሀገረ ጅቡቲ ዓመቱን ሙሉ ሙቀት፣ ንፋስና ንዳድ የማይለያይ ቢሆንም በእኛ በሰኔና በሐምሌ ወራቶች ላይ ግን እነዚህ የተፈጥሮ ክስተቶች እጅጉን ይበረታሉ። ታዲያ በእነዚህ ሰዓት ጅቡቲያውያን እነዚህ አስቸጋሪ የአየር ጸባዮች እስከሚያልፉ እጃቸውን አጣምረው ከቤታቸው ቁጭ ብለው አይጠባበቁም። ይልቁንም ጓዛቸውን ሸክፈው ወደ ኢትዮጵያ ይነጉዳሉ። የኢትዮጵያ መንግስትም ያለምንም ቪዛና እንግልት ተቀብሎ ያስተናግዷቸዋል። እነሱም ሀረርና ድሬዳዋ ከተማችን ብለው ይከትማሉ። ይህም ተግባር በየዓመቱ የተለመደ የነበረ፣ ያለና የሚኖር ተግባር ነው። ከዛም እነዚህ አስቸጋሪ ወቅቶች ካለፉ በኋላ መቼስ ሀገር ሀገር፣ ርስት ርስት፣ የትውልድ ቦታ የሚናፈቅና ከሰው ልጅ ደም ጋር የተዋሃደ አይደለምን? ጅቡቲያውያንም በመጡበት እግራቸው የቀጣይ ዓመቱ ሰኔና ሐምሌ ወራት ተመልሶ እስከሚመጣ ወደ ሀገራቸው ይመለሳሉ። የ Republic of ጅቡቲን የስነ ህዝብ አወቃቀር ብንመለከት ጠቅላላ የህዝብ ቁጥሯ 1.1 ሚሊዮን ሲገመት 95% የእስልምናና 5% የተለያዩ እምነቶች ተከታይ ሀገር ነች። ይህም በዓለም ትንሽ የህዝብ ቁጥር ካላቸው ሀገራት ተርታ እንድትመደብ አድርጓታል። ምንም የህዝብ ቁጥሯ አነስተኛ ቢሆንም ባላት ተፈጥሯዊ የአየር ሁኔታ ምክንያት 70% የሚጠጉ ዜጎቿ በድህነትና በስራ እጦት እንደሚንገላቱ የ UN መረጃ ያመላክታል። Republic of ጅቡቲን ከቋንቋ አንጻር ብንመለከታት Arabic፣ French፣ Somali and Afar በስፋት የሚነገሩ ቋንቋዎች ሲሆኑ Arabic and French የሀገሪቱ የስራ ወይም official language በመሆን በማገልገል ላይ ይገኛል። ጅቡቲ ምንም እንኳ በወደብ የታደለች ሀገር ሆና ከኢትዮጵያ ረብጣ ሚሊዮን ዶላሮችን ብትሰበስብም በተፈጥሮ ግን እጅጉን ያልታደለች ሀገር ነች። መቼም የዚችን ሀገር ስም ስንሰማ በአእምሯችን ቀድሞ የሚመጣው እና በምናባችን የምንስለው የተንጣለለ ወደብ፣ በወደብ ላይ የተመሰረተች ያሸበረቀች ከተማ ሊሆን ይችላል። ነገር ግን እውነታው ከዚህ በተቃራኒ ነው። ጅቡቲ በጣም ሞቃት የአየር ንብረት፣ ጨዋማ ባህር፣ አሸዋማ አፈርና የዝናብ እጥረት ተቀላቅለው ምድራዊ ሲኦል ያስመሰሏት ሚጢጥዬ ሀገር ነች። ሀገራት ሀገር ሆነው ለመቋቋምና መንግስት መስርተው ህዝቦቻቸውን ለማስተዳደር የተለያዩ የኢኮኖሚ መሰረቶች ሊኖራቸው ይችላል። ማለትም እርሻ agriculture፣ ማዕድን ቁፋሮ mining፣ ቴክኖሎጂ ወይንም manufacturing፣ ሌላም ሌላም። ነገር ግን የጅቡቲ ኢኮኖሚ መሰረቱን የጣለው በትራንስፖርት transshipment ወይም የወደብ ኪራይ እያለች ከኛዋ ሀገር ኢትዮጵያ በየዓመቱ የምትሰበስበው ረብጣ ገንዘብ ላይ ብቻ ነው። ይህንን ስመለከት የወደብ እጅግ አስፈላጊነትና አንድን ወደብ አከራይቶ ሀገር ሆኖ መኖር እንደሚቻል እንገነዘባለን። ውድ የቻናላችን ቤተሰቦች፣ ለዛሬ ስለ ሀገረ ጅቡቲ ባጭሩ ይዘን የመጣንላችሁን ዳሰሳ በዚህ ቋጨን እያልን በሌላ ጊዜ በሌላ ታሪክና ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር እንሰንብት እያልን ቻናላችን አዲስ እንደመሆኑ መጠን like፣ share፣ comment እና subscribe አይለየን።